ፍቅር እውር ነው። Love is blind ይላሉ እንግሊዞች። እስልምናም ተመሳሳይ ነገር ይናገራል። ነቢዩ ሰለላሁ ዐለይሂ ወሰለም በሐዲስ እንዲህ ብለዋል። ፍቅር ሊያሳውርህ ብቻ ሳይሆን ደንቆሮና ድዳም ሊያደርግህ ነው። ምክንያቱም ፍቅር ነውና ለጊዜው ምንም ነገር መረዳት አትችልም። በስጦታዎቻቸውና በሚያማምሩ ቃላቸው ወደ አንተ ይመጣሉ። አንተ ልታየው የምትፈልገውን ብቻ ያሳዩሃል። እናም በሂደቱ ውስጥ ምንም እየተፈጠረና ምን ሊፈጠር እንደሚችል አታውቅም። አንተ ግን ያሳዩህን ብቻ በማመን የእነሱ ትክክለኛ ማንነት ይሄ ነው ብለህ ታስባለህ። ገና ከእነሱ ጋር መኖር አልጀመርክም። ቤተሰቦቻቸውን እንኳን አታውቅም። ቤተሰቦቻቸው ምን እንደሚያስቡላቸውም አታውቅም። ጓደኞቻቸው ስለእነሱ ምን እንደሚያስቡ አታውቅም። ይህን ሰው ሙሉ ማንነቱን ገና አልተረዳህም። ነገር ግን ከእርሱ ጋር በፍቅር ወድቀሃል። ወደ ትዳር ለመግባት መጠበቅ አልቻልክም። መታገዝ አቅቶሃል። ትዕግስት አጥተሃል። ስለዚህ ወደ ትዳር ህይወት ገባህ። በወላጆችህ ላይ ጫና አሳደርክና ወላጆችህም ሁሉንም ነገር ይሁን እንዲሉ አደረካቸው። ወደ ጋብቻ ደረስክ። ከጋብቻው በኋላ በሁለተኛው ቀን ያ ሰው እንደ መጀመሪያው ሆኖ አላገኘኸውም። ቀድሞውኑ ይህ ያ ያገባሁት ሰው አይደለም። ይህ ያ ወትሮ ከማውቀው ተመሳሳይ ሰው አይደለም። እሱን ወይም እሷን አይመስልም። ይህ አሁን ያለው ሰው በእውነቱ ባለጌ ነው በማለት ማማረር ትጀምራለህ። አይ እሱማ ያው የመጀመሪያው ያገኘኸው ሰው ነው፣ ግን ከማግባትህ በፊት እንድታየው የማይፈልገውን ነገር አላሳየህም ነበር እንጂ ስለዚህ ነው መግቢያው የተሳሳተ ነበር ያልኩህ። Bear you mind.
أيمان مكررة ثلاثة عن يمين بعد ثاني.